ከወንዶች ቆለጥ ላይ አሸዋ እየታሰረ፣ ከሴቶች ጡት ላይ አሸዋ እየታሰረ ነይ ግቢ ሲሉኝ በብር አስመስለው አታለው ነይ ግቢ ሲሉኝ አልገባም ብዬ አይቼ ወጥቻለሁ። የት ላይ? አዲግራት ወረዳ ላይ፣ አዲግራት ላይ። የኛ ህዝብ ግን ሞኝ ነው። አራስ ልጅ ጥዬ ወጥቼ ማለት ነው። በዚያ ጥርስ ሲነክሱልኝ ጎንደር በመሆኔ ብቻ ጥርስ ሲነክሱልኝ ሲሉልኝ ባሌ አማራ ነው አገባሁ። አግብተን እያለ እውቀት አለው። እውቀት እያለው የትግራይ ከተማና የጎንደር ከተማ የኦሮሚያ ክልል ከተማ ትታይ ብሎ በማቅረቡ ጊዜ በጽሁፍ አስቀድሞ በመድኃኒት ገደሉት። 2010 ላይ በመድኃኒት ገደሉት። የት ላይ? መቀሌ ላይ። አየር ኃይል ነው፣ ኃላፊ ነው። መቀሌ ላይ በመድኃኒት ገደሉት። እሱም በመድኃኒት ገለው እኔ እስከ ልጆች እንድሞት ማስተዛዛኝ መስለው እንጀራ በሳህን አመጡልኝ። ያ እንጀራ በሳህን ለዶሮ ስደፋው ዶሮች በሙሉ ሞከሉ አለቁ። ህዝባችን ቅማንት ተመቼ ወዲህ ነው ተጣልተን የምናውቀው? አረ ጎበዝ ንቁ። የዳርፉር ሰላም አስከባሪ ተከብሮልኝ እኮ እኔ ነሐሴ 16 በፌስቡክ ተለቋል። እኔ ተይዤ ማለት ነው ቃል አስወጣም ብለው ይገሉኝ አንሰድም ብለው በፌስቡክ ተለቋል። በፌስቡክ ተለቆ ግን ደንቢያ ወረዳ በደንብ ተባበሯት ተብሎ ተልኳል። ደንቢያ ወረዳ በደንብ ተባበሯት ተብሎ ተልኳል። በክራይ ቤት ነበርኩት። አሁን የተባረከ ይሁን ወዳጄ መጸለያ ሰጠኝ፣ ገባሁ። ገብቼ ግን እየተደወለ እየተነገረ ነው። ለምን ቅማንት እኮ አይጣላንም፣ እያሰለጠነ እኮ ነው የነበረ ትግራይ። እኔ ስመጣ ማለት ነው ልጄ 10ኛ ክፍል አለኝ፣ ና ግባ አሉት። አልገባም፣ ብሔሬን አልሸጥም ብሎ ከኔ ጋር በመምጣቱ ተደብድቤ ተሰቃይቼ ነው የመጣሁት። ከትግራይም ደግሞ የኛ ሰው አለ ብር እየተቀበለ የሚበጠብጥ። ለምን ጠርቶ ቂጡን አይሄድም እንዴ? እና እንደዚህ ብሎ እኔ አንድ ንብረት ሳልይዝ ነው የመጣሁት። ተሰቃይቼ አራት ልጆችን ይዤ የዳርፉር ሰላም አስከባሪ ይህን ከተናገርሽ ሀገርሽን ብለሽ ከተናገርሽ ብለው አስቀርተዋል። መለስ መለስ አለ አማራ ክልል። መለስ እኮ ነገሩ ነው ጨረቃ አስመስሎ ያሳደገ፣ ነገሩ ነው አበባ አስመስሎ ያሳደገ። የኛ ህዝብ ለመለስ አለቀሰ። አሁንም አብይ አብይ ይላል። አብይ አልገዛም አለ። አልገዛም ካለንም ህብረተሰቡ እዚህ ያለው ነው እንትን አይልም። አለቅነ ምን እንሆን? አሁን የኔ እህቶቼ እየመጡ ነው ያሉ ከእጨገን ማለት ነው ተሰደው። ለምን ቅማንት ፈርተው እና እኔ እንደዚህ ብዬ ትግራይ ትግራይ ዋናው ትኩረት መስጠት ያለባችሁ ከትግራይ እንጂ ቅማንትና አማራ ተዋልደን ተካብደን ያደግነው። እኔ እኮ ወልጄ መቀሌ ላይ እኮ ቀምተው ጥዬ ነው የመጣሁት። ልጄ ማህፀኔ የወጣ ልጄ ማለት ነው። ዘመድ ባለ መኖሬ ብቻ፣ ዘመድ ባለ መኖሬ ብቻ፣ ወገን ባለ መኖሬ ብቻ ወልጄ ወንድ ልጅ ጥዬ ለውጭ መንግስት ነው የሸጡብኝ። የውጭ እርዳታ መቀሌ ካዝና አይደለም የሚገባ፣ የጎንደር ጀነሬተር መቀሌ ላይ አይደለም እንዲህ ያለ። ይሄን ያውቃል እዚህ ያለ ህዝብ የሚያውቅ የለም። እየወለድን እያጠና አህያ እየተባልን እየተደበደብን ጭንቅላታችን ገምቶ ጠንብቶ ነው የመጣሁት። ስመጣ እኔ እዚህ ስገባ መጣሁ። እኔ ጎርጎራ ክፍል ቀበሌ ቤት ብዬ ስሄድ እኮ በእግርሽ መጣሽ እንዴ አይደክምሽም አለ። እኛ ህዝብ ግን የሚያውቅ የለም። ትዳሬ ቀብሬ አራት ልጆችን አባት ነው የመጣሁት። የዳርፉር አስከባሪ እንኳ ብዬ ብላቸው እኮ ትግሬ ነው ራሱ አዛዥ አጠፈብኝ። የኛ ህዝብ ደግሞ ከዚህ ውስጥ ለውስጥ ነው ከሌ ኃይለኛ ነው ከሌ እንግዳ ነው እየተባሉ የሚታለሉ አሉ። ለምን እንታለላለን? ለምን ወገኖቼ፣ ለምን ትግራይ አይደለም እንደሚያባላን? ልጄ እኮ መከላከያ ግባና ና ከኛ ጋር ተዋጋ ሲሉት አልገባም ብሎ እኮ ውጤቱ አላመጣም አይደለም እንዴ? ይሄ ሁላ አለ። ይሄ ሁላ እያለ ለምን መንግስት ይህን አያይልንም? ይህን እያያችሁ እኔ ከዚህ በኋላ ቃላት ያጥረኛል ለመናገር፣ ይቅርታ አድርጉልኝ።
16 ነው የእህት ልጅ የወንድም ልጅ። አሁንም ትናንትናም ሰለስትናም አልወዘነልኝም። ስድስት ወንድ ልጅ ነበረኝ፣ ጨው ዘሩ ጠፍቷል። ያለበትን አላውቀውም። አንድ ነበረኝ ቦና መጥቶ ቦና ቢመጣ ከዚህ ያለ ሰው ጠቁሞ መሳሪያ ዞ ጌጤ ሽፈራው መሳሪያ ዟል፣ ጎማ ክላሽ ይዞ ሄደልህ ብሎ አንገላቱት መንገድ አባይ ጌትነት ይባላል ወረዳ የሚሰራ የሄቴ ልጅ አስመለሰው። ጠመንጃውን እንደቀሙታል። አገሩ የተረገመ ነው። ላዛ የሚባል የተረገመ ነው። ልጄን አስገላቱብኝ። እኔ ሊያይ ቢመጣ እና ስድስት አምስቱ ሁሉ ጨው ዘራቸው ጠፍቷል። ያሉበትን አላውቀውም። አምላካችሁ ይጣለኝ። አንዱ ፈንተን አንዱ ጎንደር ነው ያለው። እኔ መገናኛ አጣው። እኔ ተሰው መጠለያ ነው አሁን ማደር። እመቤቴን ሙላውስ ይጋግራልም ይበላልም ሶስት ጨቅሎች ይዤ የልጄ ልጅ ሶስት ጨቅሎች ይዤ ከዛ ተጠግቼ ነው ማደር። ቤትም አላገኘሁም። ዝም ብዬ ዘመድ ከሌ ያለ እያልኩ እየቆጠርኩ ያርጋችሁ። እነዛ ሰዎች ደግሞ አብረውንን አድገው ነበር። አልበደልናቸው። መንግስት ይህን አራት ጥማድ ተዳደረላችሁ አለ፣ 12 አለ። ያንን እዘው ላይ በሉ፣ ያንን እዘው ቢበሉ ደህና ነበር። አብረን አድገን ተጣልተን አናውቅ። አሁን የመጣባቸውን 7-8 ዓመት እኔ ምን አውቃለሁ። ድንጉል የሚባል ስም አወጡልን። ድንጉል ድንጉል ድንጉል። ደግሞ አንዱ ማነው? ብላጋ ብላጋ ብላጋ። እናንተ ተውነ እባካችሁን፣ ብላጋ የሚባል ምንድን ነው? እንኳን እኔ እናቴ ሁሉ እግሬ አላበጠም። ድንጉል ድንጉል የሚባል ነገር ማለት ነው ሲያገኙ መግደል።
እሺ፣ እኔ የመጣሁት ተጀይድ ቀበሌ ነው። ጀይድ ቀበሌ ነው። ስሌማን ፈንታ እባላለሁ። ተቀበሌያችንና ተቦታችን ተሀገራችን እንድንገባ መንግስት እንዲያውቅልን ነው የምንለው። አሁንም እየቀጠለና እየሄደ በመሆኑ ያው ብዙ አቅመ ደካማዎች ብዙ እንትኖች ስላሉ በጣም አስፈላጊ ነው። ይህን መስተንግዶ እንዲስተካከል አድርጉልን ለማለት ፈልጌ ነኝ። እናመሰግናለን።
ከጭርካ ወረዳ ነው የመጣው። አባ ሙሉና አደራጀው ነው የሚባል። አባ ሙሉና አደራጀው ነው የሚባል። ህፃናት በየቦታው ወድቋል። አሁን እንደኔ ያለ ሽማግሌ አሮጌ ደግሞ እዚያ ወድቋል።
እኔ ቄስ ሰሎሞን ታደሰ እባላለሁ። ከላዛ ነው። ይኸው እንግዲህ ተፈናቅለንም ያው እንግዲህ ከሞትም ወጠናል። ይህን በመጀመሪያ እኛ ሰላም ነው የምንፈልግ። ወደየቦታችን ከመንግስት እርዳታ ወጥተን ሂደን ባለነው በየቦታችን ገብተን ሰላምንን መንግስት በጎናችን አድርጎ ሂደን ባለነው ቦታ ብንቆፍርና ያለንን እንክብካቤ ያለንን ነገር መንግስት የሚመጣውንን ትኩረት አድርጎ አሁን ትናንትና በጣም ነው የጨነቀኝ ቢደምን በየሜዳው ነው ወድቀን ያለን ቤትም አላገኘንም። ስለዚህ ግን መንግስት ይህን በጋውንን ቶሎ ብሎ አሁን በሁዲ ውስጥ አድርጎ ግን ማዳበሪያን ያለን ነገር አድርጎ ኬንዳም ሆነ ምንም ያለም ሆነ ወደ የጎመናችን ብንደርስ ነው የሚሻለን እላለሁ።